አሁን ጨጨብሳ ነው የምንሰራው ማለት ነው። ሁለት አይነት ጨጨብሳ ነው የምንሰራ። ይሄ ጥቁር ጤፍ ነው። ጥቁር ጤፍ ነው። ይሄ እንትን ነው ገብስ። ገብስ ጥሩ ነው ለጤና። ይሄኛው ይሄ ዱቄት ነው። ከዚህ ዱቄት እና ይሄን mix አድርገን ትንሽ እንትን እንላለን። ይሄ ዱቄት ቆንጆ ዱቄት ነው። ብዙ bleach የተደረገ አይደለም እና ለጤና አይጎዳም ማለት ነው። ከዛ ትንሽ ከዚህ አወጣለሁ። ይሄ ጤፉን ብቻ ነው የምንጋግረው። በቃ ይበቃል። ብዙ የሚበላው ስለሌለ። ከዛ እንትን ይሄ ቅቤ ነው። ቅቤ ይሄ እንቁላል special ነው የምንሰራው። እንቁላል አለ። ጤፉ ለብቻ ነው። ጤፉ ለስኳር በሽተኛ ሰው ምናምን ጤፉ ጤና ነው። ይሄ ጥቁር ጤፉ ማለት ነው። እና ጥቁር ጤፍ ይሄ ነው። ጥቁር ጤፍ ዱቄት ወርቅነሽ ነው። ትልቅ የእንጀራ የሚፈልግ ሰው ደግሞ ትልቅ አለ ከዚህ የሚፈልግ ማለት ነው። እና ይሄ ጤፉ የእንጀራ የሚፈልጉ ደግሞ ይሄ ትልቁ አለ። አንድ አይነት ነው፣ size ን ያነሰ እና ከፈለጋችሁ ትንሽም ከፈለጋችሁ ትልቅ ለእንጀራ የሚፈልግ ሰው ይሄ መጠቀም ይችላል። ያኛው ዝም ብዬ ስላመጣው ነው። ከዛ ይሄ እና በርጎ ነው። በርጎ አለ። በርጎ እና በእንቁላል ፍርፍር ነው የሚበላው ማለት ነው። እና ይሄ እንትን ነው። ይሄ ድንብላል ነው። ይሄ እርሾ ነው። ትንሽ በጣም እርሾ ምናምን ከሌለው እንትን የሆነ ድርቅ ይላል እና እንዳይደርቅ ስለፈልግ ይቺ ጨው ናት። ይቺ ሀብሽ ነች። ይሄ baking powder፣ ይሄ baking soda ነው። ይሄ baking powder ነው። ይቺ ትንሽ ስኳር ነች። ይሄ እንደዚህ አድርጌ አቀላቅዬ ትንሽ ጨውም አለው። እኔ ብዙ አልፈልግም። ከዛ እንደዚህ mix አደርገውና ለሁለቱም አደርጋለሁ ማለት ነው። ጤፏ ትንሽ ነች። ትንሽ ይሄ ለጤፉ ይበቃዋል። ጤፉን ገብሱና ይሄ ፍርኖ ዱቄቱን ይሄ ብዙ bleach ያልተደረገ ነው። ይሄን ደግሞ አንድ ላይ mix አደርጋለሁ። ይሄ ገብሱ እንደዚህ ከዛ ለብ ባለ ውሃ ነው የማቦካው። እንደዚህ አቀላቅዬው ለብ ባለ ውሃ ከዛ ይሄ ለብ ያለ ውሃ ነው። በዚህ የየቤቱ ሰው እንትን የሚሰራው የተለያየ ነው። እኔ ለብ ባለ ውሃ ነው የማቦካ እንደዚህ። ማንም ወንድም ሴትም ቢሆን ወንድ ላጤም ቢሆን በእጁ ስለማይነካም ለማብኳት አይደብርም። በቃ እንደዚህ እና እስከምጋግር ድረስ በእጅ አልነካውም ማለት ነው። ግድ አነሰ እና ልክ እንደ pancake soft ነው የሚሆነው። ትንሽ ዱቄት ስላደረግን ትንሽ እርሾ ምናምን እየጨመርን ለዛ ነው። እንትን ስላለው አሁን ጀምሮ አይን ያወጣል። Powder ምናምን ስለተጨመረበት ትንሽ ብዙ አይደለም፣ ትንሽ ትንሽ ነው የጨመርኩኝ። በቃ ምንም አያጓጉልም። እኔ ዝም ብዬ ትንሽ እቃው ስላነሰኝ እንደዚህ ይሄንም እንደዚህ አድርገን አብኩተን እንገናኛለን። ስንጋግር ደግሞ ይሄንን ልክ እንደዛ ነው የምናቦካው። በቃ እንገናኛለን ደግሞ እየጋገርን። አንድ ሊወጣ ነው። ልክ እንደንከርነዋለን። ከፈለግንም ዝም ብሎ እንደዚህ ትንሽ ሲበስል እንገለብጣለን። ከፈለግን መክደን እንችላለን። ክዳን ግን ይሄ ትልቅ ነው፣ መጥበሻ አይተርፍም እንጂ ይሄ ትልቅ ነው መጥበሻ።
እንደዚህ መክደን ይቻላል። ይሄ ቅድም ሊጥ አልነካም በእጄ፣ አሁን እንደዚህ ነው። ወንድም ብትሆኑ እየጋገራችሁ በሉ። ምክንያቱም በእጅ ሲነካ ነው የሚያስጠላ፣ ጭምልቅልቅ ያደርጋል። እንደዚህ ያገላበጥ ቀስ ይልልን። አርፈሽ ትንሽ መቆየት ትችያለሽ። ይሄን አውጥቼ ደግሞ ሌላ ስጋግር አሳያችሁ። እያገለባበጥ አሁን እንደዚህ እርሾ ትንሽ እርሾ ትንሽ powder ሲደረግ ጥርስ ላይ እንትን አይልም፣ ጥንክር አይልም፣ ቆንጆ ይሆናል። ለልጆቻችሁም ለእናንተም ቢሆን እንትን አይልም፣ ጥሩ ነው። ከኢትዮጵያ አስመጣለሁ እንጂ አሁን ቆይ ስንጋግር ደግሞ አብረን እንጋግረዋለን። እናወጣ ይህን ከጋገር ነው። ከዚህ በኋላ ጤፉን ነው የምንጋግረው። እንደዚህ ማድረግ እንችላለን። እንግዲህ ይሄ በዚህ ምስል ጋግረን ደግሞ ጤፉን ደግሞ እየጋገርን አብረን እናያለን። ገለበጥ ነው። ከዛ ደግሞ ይህ ሲወጣ ጤፉን እንጋግራለን። እንደዚህ እየገለባበጣችሁ ቃ ከፈለጋችሁ ቃ ያለ ከፈለጋችሁ ቀስ እያደረጋችሁ እሳቱን ቀንሳችሁ መገለባበጥ። ኧረ ልስልስ ያለ ከፈለጋችሁ ደግሞ እንደዚህ ሲበስል ማውጣት ነው። አሁን ደግሞ ጤፍ ስንጋግር እንመጣለን ተመልሰን። ስጋግር በዘይት እንትን እያልኩ ብየዋለሁ። ይሄ ጤፍ ነው። ይሄ ተፈሰሰ እንግዲህ እንጀራ ነው የሚመስለው ጤፍ። አነባበሩም እንደዚህ መጋገር ትችላላችሁ በመጥበሻ እንደዚህ አድርጋችሁ ሌላ እንጀራ መደረብ ነው። ላይ ነው ወጣ። ሀገር ቤት እንደዚህ ሲበስል ማለት ነው። እንደዚህ ይበስልና ድሮ ድሮ ነው ድሮ ድሮ ሳስታውስ እንደዚህ ከዛ በትንሹ ብጥስጥስጥስ ሲደረግና ገበታ አለች ትንሽዬ በገበታ ከእንጨት የተሰራች ነች እና ቅቤ ለማዘር አራስ ሲጠይቁ እንትን ቅቤ በቅቤ ብቻ እንደዚህ እንትን ብለው ጭብጦ ነው የሚባለው። እንደዚህ ልክ ብስብስ ብሎ እንደዛ ነው የሚጠየቀው። እንደዚህ ጥቁር ጤፍ ማለት ነው። ጠንካራ ያረጋታል ምናምን አራሷን ይባላል። አሁን እንኳን ተሻሽለው ዶሮ ወጥ ምናምን ነው የሚወስዱት። ሰልጥነዋል። ስልጣን እንደዚህ ጋገር። አሁን አንድ ከጨመር ይበቃል።
አቆም።
እንጀራ መሀል ላይ እንዳይወፍር በማንኪያ እንደዚህ እንደዚህ ስናደርገው እኩል ነው። እንጀራ ነው የሚመስለው። አሁን ተቦክቷል። እንትን ነው baking powder ስላለው baking soda ባንዴ ነው አይን የሚያስወጣው። ብዙም አላደረኩም፣ ትንሽ ነው ግን ትንሽ ጠብ ማድረግ soft ያለ እዛ ድርቅ ያለ ሲሆን ለመብላት ራሱ ያታግላል እና እንደዚህ ጥሩ ነው እላችኋለሁ። በዛ ግን ሁለት ይበቃል ነበር። ጤፉን አብዝቼዋለሁ። አሁን እንግዲህ ይህን ጋግረን ቂጣ ጨርሰናል። እንትን ጨጨብሳውን ቆራርጠን ጨርሰን ጨጨብሳ እየሰራን ደግሞ እንገናኛለን። በስ እንዳይጨርስብኝ ቅድም ጨው እንትን ውስጥ ለጨመርኩ አሁን ጨው አልጨምርም። እሳቱን ደግሞ ቀንሼዋለሁ። ለእንትን አስቀራለሁ ጤፉን ትንሽ ዘይት ጨምራለሁ ቅቤ እንዳይበዛበት እና እንትን olive oil በነጭ ሽንኩርት አነጥራችሁ ቅቤ ለማትበሉ ሲሆን በዛም በጣም ነው የሚጣፍጠው። በነጭ ሽንኩርትና በዝንጅብል ይነጠርና ይህ በጣም መጋል የለበትም። እንደዚህ መሬትም አድርጎ ይቻላል፣ ግን እንደዚህ በጣም የጤፉ ነው። በጣም ዘይቱን እንትን ማለት የለበትም መጋል። በእጅ glove ምናምን አድርጋችሁ በእጅም ይቻላል፣ ግን እንደዚህም ይዋሃዳል። ጥቁር ስለሆነ በደንብ እንትን በርበሬ ምናምን በደንብ አይታወቅም። ይብዛ ይነስ ለእኔ ይታወቀኛል፣ ግን ለሚያይ ሰው ነው እንጂ እኔ እንኳን አውቀዋለሁ። አንዳንድ ሰው በእጁ ሽት ያደርገዋል። እኔ ደግሞ የሚያቀራኝ ነው የሚመስለኝ በእጄ ከነካሁት። ለዛ የራሱ እንደዚህ ስለሚያበት እንደዚህ ሽት ማድረግ በማንኪያው ወፈር ባለ። አሁን ዘይቱ ብቻውን እሳት ላይ ሲቀር እንጂ የሚቀረው አሁን አንድ ላይ mix ስለሆነ ችግር የለም፣ ብዙ አይቀራም። እንደዚህ ቅርት ይላል። ይሄኛው ከነጭ የመጣ ነው። እንደዚህ ሽት ብሎ ተቀላቀለ፣ ተዋህዷል። በጣም ነው የሚጣፍጠው። ጨው ምናምንም ጥሩ ነው። ቅድም ሳቦካ ስለጨመርኩ አሁን አልጨምርም። እንደዚህ ፍርፍር ቢልም ይጣፍጣል፣ ምንም ችግር የለም። ቢደቅ ራሱ። ከዛ ገለብጠውና እዛኛው እሰራለሁ። እኔ አንዳንድ ሰው በሳህን ያሻል፣ እኔ ደግሞ እንደዛ አላደርግም። እንደዚህ ነው የማሸው። ሰው እንደተመቸ ነው የሚሰራው። ስላዝረከረኩት ግን ይቅርታ አድርጉልኝ። ይመስላል እንግዲህ አንደኛው የጤፉ። ይሄ በጣም ጤና ነው። ማንኛችሁም እየሰራችሁ ነው። Iron የሚገኘው ከጥቁር ጤፍ ነው። እንደገና ስንት ማሽን ገብቶ እንትን ካለ የፍርኖ ዱቄት ግን እኔ ገብስ ምንም ስለጨመርኩ ያኛው ደግሞ ያልተፈተገ ስንዴ ነው። ያም ለጤና ብዙ ማለት ነው ጥሩ ነው፣ ግን ለጤፍ አይደለም። ከዛ ትንሽ ዘይት እንጨምርበታል፣ ምክንያቱም ቅቤ ብዙ ቅቤ እንዳይበዛበት። ከዛ ቅቤውን አደርጋለሁ። ከዛ ትንሽ በርበሬ፣ በርበሬ ሰው እንደራሱ ነው። ይበቃል። ምክንያቱም ጥጆ ብዙ ከቆየ ስለ እንትን ነው፣ ቅቤው በዚህ ሰዓት ሲበዛበት ቅልት የማለት ነገር ስላለ ስለጋለ ለዛ ነው ያላረኩት። እንደ ጥጄ ካመስል ነው የምጥደው እንጂ አልጥድም። ይሄ ደግሞ እንደዚህ ይሆናል። አሁን ግን ባረገውም ቃይላ እንጂ ምንም አይሆንም። ምክንያቱም ከቂጣው ጋር ስለሆነ እሳት ላይ ብናደርገው ምንም ችግር የለውም። ግን ብቻውን ቅቤ ብቻውን ትንሽ ቅቤ ከበርበሬ ጋር ብዙ እሳት ሲነካው ደስ አይልም። ይሄ አሁን ነጭ ስለነበር ከለሩ እንትን ይላል። ከለሩ በርበሬ እንትን ያስታውቃል፣ መጠኑ ማለት ነው። ያ ግን ጥቁር ስለሆነ ግን ሲበሉት ይጣፍጣል። እንደዚህ ነው ማለት ነው። እንደዚህ ራሱ በማንኪያ ያሸዋል። እንደዚህ እንግዲህ በእጃችን መንካት ያስፈልገናል። አሁን ይሄን ከጨረስን በኋላ እንቁላላችንን ጠብስና ሽንኩርት ምናምን አያስፈልግም። ይሄ በነጭ ሽንኩርት ብቻ ትንሽ ነጭ ሽንኩርትና ዝንጅብል ጨምሬ ነው የምሰራው እንቁላል እንጂ ሽንኩርት አላደርግም። በቃ ይሄን ይመስላል። ያምራል በጣም ገብስም ስላለው ገብስም ለጤና ጥሩ ነው። እንደዚህ እያቀላቀላችሁ ሞክሩት በየቤታችሁ። ዘይት ጨምሬ ጥጃለሁ መጥበሻ። ከዛ እንቁላሉ ከዛ እንትን አለው ጨው እዛ ስላለው እዚህ ጨው አልጨምርም። ብዙ ጨው ጥሩ አይደለም። እንትን አለ መምቻ ስላለ አሁን ትንሽ ኬሪና ትንሽ garlic ትንሽ ጨምርበታለሁ። ይሄ mix ነው፣ ሌላም ቅመሞች ስላሉት ይሄ ጥሩ ነው ለጤና። ትንሽ ትንሽ ከዛ ትንሽ ሁሌ የምጨምረው ነው፣ ሁሌ ያሳያችኋለሁ። ይሄ እንቁላል ስትጠብሱ ማድረግ ትችላላችሁ። ለስጋም ለሁሉም ነው የሚሆነው፣ ለጤናም ጥሩ ነው። እንደዚህ ትንሽ ትንሽ፣ ከዛ ትንሽ ነጭ ሽንኩርት እና ዝንጅብል ትንሽ ጨምራለሁ። በቃ ሌላ አልጨምርም። ከዛ ዘይት ሲግል ጠባብ ስለሆነ ነው። እስኪ እንደዚህ መታውና ቅመሞቹ ይቀላቀላሉ። እቃውን ትንሽ አጥቤያለሁ ዛሬ፣ ምን እንደሆነ ባላውቅም። እና mix ስታደርጉት ሁሉ ነገር ከበዛባችሁ ፍሪጅም እያረጋ እያስቀመጣችሁ እየተሞቀ ምናምን፣ እንደውም ጤፉ እየቆየ ይጣፍጣል። ችግር የለም። እንጨምራለን። እቃው ስለጠበበኝ በደንብ ስላልመታት እንደዚህ መምታት እችላለሁ። እንቁላላችን ፈረፈረ። ትንሽ ለውስ ትንሽ ጨምር። በደንብ አልጋለም፣ ግን ቢግል ጥሩ ነበር። ቃሪያ እጨምርበታለሁ። እንደዚህ ጥሩ ነው። ቃሪያ የሚያቃጥል ነገር ጥሩ ነው። የውስጣችን ያለውን ነገር ኮሮና ምንም ምንም በሽታውን የሚያቃጥላል እና ጥሩ ነው እንደዚህ የሚያቃጥል ነገር። በደንብ አልጋለም። ጋል ሲል መጨመሩ ጥሩ ነው፣ ግን እኔ አላየሁትም በደንብ። እንዳይረብሽም ቆይ በዚህ ማማሰል እችላለሁ። ፏፏፏ እያለ ካስቸገረ በእንጨት ማማሰያ ጥሩ ነው። ሽታው በጣም አሪፍ ነው። ነጭ ሽንኩርትና ዝንጅብል ስጨምሩ ሽታው በጣም አሪፍ ነው፣ ይጣፍጣልም፣ ለጤናም ቆንጆ ነው። ሁለት ጊዜ ጥቅም ነው ያለው፣ አንዴ ብቻ አይደለም። በጣም መድረቅ የለበትም አይደል? ካሜራ ነው።
አዎ፣ ልክ ነው።
ረጠብ ሲል ነው ጥሩ። እንደዚህ በቃ ወዝ እንዳለው ማለት ነው። እንደዚህ ይበቃዋል። አየሽ፣ ያምራል አይደል ከለሩ?
በጣም።
ከዛ እንደዚህ እናደርጋለን። አሁን ደግሞ ቡና እየቆላሁ እመጣላችኋለሁ። ጠብቁኝ። እንግዲህ ይሄ ይመስላል የሰራሁት ምግብ፣ ይሄ ይመስላል። እንብላ። ከፈልጋችሁ ከሁለቱም አይነት እየበላሁ ላሳያችሁ። እንግዲህ ጨጨብሳችን ይሄ ይመስላል። ከዛ ሽኮ ይሄ ጤፉ ነው። በደንብ አልተቆራረሰም። በማንካ ነው ማድረግ ያለብኝ። ያምራል። ሁለቱም ከለሩ ራሱ ያምራል በጣም። ከዛ እንቁላል የማትፈልጉ ሰዎች አለመጨመር፣ እኔ እንደዚህ እንደምትወዱት አንድ ላይ mix ማድረግ ከፈልጋችሁ እንደዚህ፣ ከዛ ከትንሽ እርጎ ወስደን እንደዚህ እርጎ እንጨምራለን። Yogurt እንደምትፈልጉት እያደረጋችሁ መብላት ትችላላችሁ። ከፈለጋችሁ ባዶ፣ ከፈለጋችሁ አንዱን አይነት ብቻ፣ የግድ ሁለቱን መስራት የለባችሁ። ግን ሁለቱን መሰራት እንዳለበት እየነገርኳችሁ ነው። የጤፍ ጨጨብሳም እንዳለ የገብስም ጨጨብሳ እንዳለ ለማሳወቅ ነው እንጂ እናንተ የፈለጋችሁትን የተመቻችሁን አይነት መስራት ትችላላችሁ ማለት ነው። ይኸው እንደዚህ ነው የሚያምረው። እንቀምሰዋለን። በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። እንደዚህ ቀላቅላችሁ ግን በማንኪያም ጥሩ ነው። እንደዚህ መብላት ትችላላችሁ። ግን እርጎ ነው ያደረገልኝ። እንደዚህ እንብላ። የእውነት በጣም ነው የሚጣፍጠው፣ ይጣፍጣል። እየሰራችሁ ሞክሩት፣ ትወዱታላችሁ። እና ከጣፈጣችሁ comment አድርጉልኝ እና በጣም ይጣፍጣል። ይሄ ደግሞ ለጤና ስኳር ላለባችሁ ለሁሉም ነገር ጥሩ ነው። ይሄ ይመስላል። ግን ትንሽ ቃሪያ አቃጠለኝ። ቃሪያ ማለት ነው አለመጨመር ትችላላችሁ። እና ቡና ላሽትታችሁ ሰራተኛ ቆርጣለች። በሰንበት ቀን ቡና ምናምን ቤታችን እንደዚህ enjoy አድርጉ። Wow ደስ ይላል። በጣም እና ይሄን ይመስላል። ቡና ከፈለጋችሁ እንግዲህ ቡናውን አላያችሁትም ሲቀዳ። ሀገራችን ኢትዮጵያን ሰላም ያድርግልን፣ ጠላቶቿን እንደ ጉም ብንን ትንን ያርጋቸው። ኢትዮጵያን ይጠብቅልን። እምዬ ኢትዮጵያ ሀገራችን ሰላም ያድርግልን። ዘረኝነትን ያጥፋ። ዘረኝነትን ከቤታችሁ ጀምሩ። ዘረኝነት ለማጥፋት ማለት ነው። ዘረኝነት ለኢትዮጵያ ትልቁ በሽታዋ ነው ማለት ነው እና ዘረኝነት ይቁም። Bye bye። እንዴ share፣ like፣ subscribe አድርጉ፣ follow አድርጉኝ፣ አበረታቱኝ። ስለምታዩ ሰዎች thank you so much፣ በጣም ነው የማመሰግነው። Bye bye።